የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ ሁለት አዳዲስ መረጃ ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ከአማራ ክልል ወደ አዲስ አበባ የሚጓዙ መንገደኞች አሁንም ወደ ከተማው እንዳይገቡ መከልከላቸውን ገልጸዋል። ክልከላ ከተደረገባቸው ተጓዦች የደረሰውን መረጃ ወደ አዲስ አበባ ለአስቸኳይ የስራ ጉዳይ እና ለተለያዩ ምክንያት የሚያቀኑ መንገደኞች ዛሬም ከመንገድ እንዲመለሱ እየተገደዱ መሆናቸውን ተናግረዋል። መንገደኞቹ አስፈላጊ ፍተሻ ተደርገው ማለፍ እየተቻለ አላግባብ የሆነ ማንጎላታት እየደረሰብን ነው ብለዋል። ከሳምንት በፊት ወደ አዲስ አበባ የሚገቡ መንገደኞች ጉዳይ በተመለከተ በተሰጠው መግለጫ ላይ መንግስት የጸጥታ ስጋት እንዳለ ፍንጭ አግኝተናል ማለቱ የሚታወስ ሲሆን፣ ይህንን ተከትሎ በተፈጠረው መጉላላት በርካታ ሰዎች በጉዞው ላይ እየገጠማቸው ባለው ችግር ዙሪያ ቅሬታ ሲያቀርቡ ቆይቷል ሲል አሻራ ሚዲያ ነው የገለጸው። እነ አቶ ጀዋር መሐመድ ጠቅላይ አቃቢ ሕግ ባቀረቡት በሰጡት መግለጫ ላይ ነፃ ሆኖ የመታየት መብታቸውን የሚቃረን አስተያየት በመስጠታቸው ፍርድ ቤቱ እንዲጠየቅ አቤቱታቸውን አቅርበዋል። አቶ በቀለ ገርባና አቶ ጀዋር መሐመድ ጠቅላይ አቃቢ ሕጉ ዶክተር ጌዲዮን በጠቅላይ ሚኒስትር ጽሕፈት ቤት በመገኘት ለጋዜጠኞች የሰጡት መግለጫ ነፃ ሆኖ የመታየት መብታቸው የሚጻረር መሆኑንና ለሰላማቸው አስጊ እንደሆነ ዛሬ ለፍርድ ቤቱ ገልጸዋል። ጽንፈኞች ተብለናል፣ እንዲሁም ግርግር እንደፈጠርን እና ሰው እንደገደልን ወስኖብናል በማለት ጠቅላይ አቃቢ ሕጉ ዶክተር ጌዲዮን ፍርድ ቤት ቀርበው እንዲጠየቁ አቤቱታቸውን አቅርበዋል። የድምፃዊ ሃጫሉ ሁንዴሳ ግድያን ተከትሎ በተከሰተው አለመረጋጋት ጋር በተያያዘ በቁጥጥር ስር የዋሉት አቶ ጀዋር መሐመድን ጨምሮ 24 ሰዎች ላይ የተመሰረተው ክስ በዛሬው ዕለት መሰማት ጀምረዋል። አቶ በቀለ ገርባም ጠቅላይ አቃቢ ሕጉ እኛ መከላከል በማንችለው ሁኔታ ለውጭ ሀገር ሚዲያዎች መግለጫ ሰጥተዋል። ይህም የጠቅላይ አቃቢ ሕጉ ገለልተኛ መሆኑን ጥያቄ ውስጥ የሚያስገባ ነው። ጠቅላይ አቃቢ ሕጉ ዶክተር ጌዲዮን ፍርድ ቤት ቀርበው ይጠየቁ ሲሉም ተናግረዋል። ክሳቸውም እየተሰማ ያለው በፌዴራል ከፍተኛ ፍርድ ቤት ሲሆን አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ ሐምዛ አዳነ፣ ሸምሹዲን ጣሃ ፍርድ ቤት የተገኙት የማረሚያ ቤት ቢጫ የደንብ ልብስ ለብሰው ነው። እኛ ላይ ምስክሮች እንኳን ሳይሰሙ የፖለቲካ ባለስልጣናት በተለይም ጠቅላይ አቃቢ ሕጉ ፍርድ ቤቱ እኛ ላይ ውሳኔ እንዲያስተላልፍ አድርገው ነበር የተናገሩት ያሉት አቶ ጀዋር መሐመድ የጠቅላይ አቃቢ ሕጉ መግለጫ ለሕይወታቸው አስጊ መሆኑን ተናግረዋል። ከዚህም በተጨማሪ የሃጫሉ ምስል ያለው የአፍና የአፍንጫ መሸፈኛ አድርገው ታይተዋል። ተከሳሾቹ ለሁለት በካቴና ታስረው ችሎቱ ላይ የቀረቡ ሲሆን አቃቢ ሕጎቹ ወደ ችሎቱ ሲገቡ እጃቸውን ከፍ አድርገው እንደታሰሩ አሳይተዋል። በመቀጠልም አቃቢ ሕግ ካቴናው ከእጃቸው ላይ እንዲፈታ በማዘዝ ተፈቶላቸዋል።